የማዕከላዊ ኢትዮጵያ ክልል ስነ ምግባርና ጸረ ሙስና ኮሚሽን ከዋቸሞ ዩኒቨርሲቲ ጋር በመተባበር ለክልል፣ ለዞንና ልዩ ወረዳዎች፣ ለዋናና ምክትል አፈ ጉባኤዎች፣ ለቋሚ ኮሚቴ ሰብሳቢዎችና ለኮሚሽኑ ጽህፈት ቤት ኃላፊዎች ሙስናና ብልሹ አሰራርን በመከላከል ረገድ የምክር ቤቶች ሚናን በተመለከተ ስልጠና ሰጥቷል። በስልጠናው መክፈቻ ላይ ንግግር ያደረጉት የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ሰርሞሎ ሙስናና ብልሹ አሰራርን ለመከላከል የጋራ ጥረት ይጠይቃል ብለዋል።
ሙስናን በመከላከል ረገድ በተናጠል ከሚደረጉ እንቅስቃሴዎች በተጨማሪ በጋራ ለመታገል የሚያስችሉ ዓለም አቀፋዊ ኮንቬንሽን እንዲኖሩ በተባበሩት መንግስታት ድርጅት በኩል ጥረት ሲደረግ ቆይቷል። በዚህም ሀገራችን ንቁ ተሳትፎ ስታደርግ ቆይታለች። አጋርነቷንም በማሳየት ላይ ትገኛለች። ይህንን ሂደት የበለጠ ለማሳለጥና ትግሉን ለማቀጣጠል ባለድርሻ አካላት ትብብር ቅንጅት አንዱና ወሳኙ ነው።
የስልጠናውን ዋና ዓላማ ያስረዱት ዋና አፈ ጉባኤዋ የሁለትዮሽና ሶስትዮሽ ትብብርን በማጠናከር ችግሩ ስር ሳይሰድ ለመከላከል ዓላማ ማድረጉን ጠቅሰዋል።
ምክር ቤቶች በፌዴራልም ሆነ በክልል ህገ መንግስት በተሰጣቸው ስልጣን መሰረት ሙስናና ብልሹ አሰራርን ለመከላከል ብሎም መልካም አስተዳደርን ለማስፈን የሚያስችል ብቃት ያላቸው ህጎችን በማውጣት፣ የወጡ ህጎችን በትክክል ስራ ላይ መዋላቸውን በመቆጣጠር፣ በመከታተል እንዲሁም አጥፊዎችን ለህዝብ በማጋለጥ ተጠያቂ የማድረግ ኃላፊነት ስላላቸው ነው። ኃላፊነታቸውን በአግባቡ በእውቀት እንዲወጡ ደግሞ በየጊዜው ጉድለት ሊሞላ የሚችል የአቅም ግንባታ ስልጠና እጅግ በጣም አስፈላጊ በመሆኑ ይህ ስልጠና ፕሮግራም መዘጋጀቱ አግባብነት ያለው ነው።
ምክር ቤቶች በክልሉ ጉዳይ ከፍተኛ ውሳኔ ሰጪ አካላት እንደመሆናቸው መጠን ሙስናና ብልሹ አሰራርን ለመከላከልም ሆነ ሌሎች ማህበራዊና ኢኮኖሚያዊ ችግሮችን እንዲቀርፉ ይጠበቃል ያሉት የማዕከላዊ ኢትዮጵያ ክልል ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ማሞ ቴጋ የጸረ ሙስና ትግሉ ያለ ምክር ቤቶች እገዛና ተሳትፎ ውጤታማ እንደማይሆን ጠቅሰዋል።
ወቅቱን በሚመጥን ደረጃ ተቋማዊ ሪፎርሞችን በማካሄድ ከሁሉም በላይ ባለድርሻ አካላት ተቀናጅተው እንዲሰሩ ማድረግና የጸረ ሙስና ትግሉን እንዲያስተባብር የተቋቋመውን ተቋም በሰው ኃይል፣ በሎጂስቲክስ ማጠናከርና ጠንካራ ትግል ማድረግ የሚጠበቅብን ሲሆን ለዚህ ደግሞ የዚህ ስልጠና ፋይዳ ከፍተኛ ነው።
በስልጠና መድረኩ አካባቢያዊ፣ ክልላዊ፣ ሀገራዊና ዓለም አቀፋዊ የሙስና ወንጀሎችና መከላከያ ስልታቸውን በሚመለከት የተለያዩ ጥናታዊ ጽሑፎች በዋቸሞ ዩኒቨርሲቲ ምሁራን ቀርበው ውይይት ተደርጎባቸዋል። ዩኒቨርሲቲው በማህበረሰብ አቀፍ አገልግሎቱ በጸረ ሙስና ትግሉ የድርሻውን ማበርከት ስለሚጠበቅበት ከተለያዩ ባለድርሻ አካላት ጋር እየሰራ ነው ያሉት በዩኒቨርሲቲው የማህበረሰብ አገልግሎትና አጋርነት ዳይሬክተር ዶክተር አበበ ሎላሞ ናቸው። ይኸው ስልጠናም አንዱ ተግባር እንደሆነ አንስተዋል።
በየዘርፉ ያሉ አካላትን የማንቃት ስራ፣ አመራሮችንም በየደረጃው በየሌቬላቸው የማንቃት ስራ እንዲነቁም ጭምር አውቆ የመከታተልና የመቆጣጠር ስራንም እንዲያከናውኑ ከማድረግ አንጻር ዩኒቨርሲቲ በተለያዩ ነገሮች የአቅም ግንባታ ስልጠናዎችን ይሰጣል።
ሙስናና ብልሹ አሰራርን በመከላከል ረገድ ያሉ ሕጎች ምን ያህል ውጤታማ ናቸው የሚለው በሕግ አውጪው አካል በደንብ መፈተሽ አለበት ያሉት ኮሚሽነር ማሞ ቴጋ ይህ ደግሞ ወንጀሉን ለመከላከል ትልቅ ፋይዳ አለው ብለዋል።
ህጎች ራሳቸው ኦዲት ሊደረጉ ይገባል። ምን አይነት ህግ ነው ያለን? የሚያስጠነቅቅ፣ ለሌሎች ደግሞ ትምህርት የሚሆን ነው ወይስ አይደለም የሚለውን ነገር ጭምር check ማድረግ አለባቸው። ህግ እነሱ ጋር ስለሚወጣ፣ እነሱ ጋር ስለሚጸድቅ ማለት ነው። ሁለተኛ አሰራሮች ላይ በየተቋሙ ያሉ አሰራሮች አሉ። በየተቋሙ ያሉ አሰራሮች አሉ። አገልግሎት አሰጣጦች አሉ። እነዚህ አገልግሎት አሰጣጦችን ያያሉ፣ check ያደርጋሉ፣ ክትትል ያደርጋሉ፣ ቁጥጥር ያደርጋሉ። Really የማህበረሰቡን የሚመጥን አገልግሎት ነው ወይ፣ ከሙስናና ብልሹ አሰራር የጸዳ አገልግሎት ነው ወይ የሚለውን ነገር check ያደርጋሉ። ስለዚህ ምክር ቤቶች ከዚህ አንጻር ትልቅ ሚና አላቸው ማለት ነው።
ባለፉት 6 ወራት ከህብረተሰቡ ለኮሚሽኑ የደረሱ ጥቆማዎችን በማጣራት 22 የሚሆኑ ኬዞችን ወደ ፍትህ ተቋም መላካቸውን የገለጹት የማዕከላዊ ኢትዮጵያ ክልል ስነ ምግባርና ጸረ ሙስና ኮሚሽን ምክትል ኮሚሽነር ታየሽ ሞላ ናቸው። በተጨማሪም ከ200 ሚሊዮን ብር በላይ ሊመዘበር የነበረን የመንግስትና የህዝብ ሀብት ማስመለስ መቻሉን ተናግረዋል።
አጠቃላይ ያሉ ተግዳሮቶችም ካሉ ከአመራሩም በኩል የአመራር ስነ ምግባር ጭምር፣ የባለሙያ ስነ ምግባር ጭምር በዚህ ውስጥ ሁሉ የተቃኘ ስለሆነ ይህም አካል ሙስናን የሚፈጽመውም አካል ከዚሁ ህብረተሰብ የወጣ ስለሆነ እዚህ ላይ ትልቅ ግንዛቤ መፍጠር ከቻልን ቀጣይ ደግሞ ትምህርት ቤቶች ላይ አሁንም ቢሆን በትምህርት ቤቶች ላይ የምንሰራቸው ስራዎች አሉ። የስነ ምግባር ክበባቶች አሉ በየትምህርት ቤቱ። ይሄንን በተዋረድ እየሄድን ትውልድን የመቅረጽ፣ ትውልድን የማነጽ ትልቁ ስራና አስተሳሰብን ከመቀየር አንጻር ትልቅ ፋይዳ አለው ብዬ ነው የማስበው።
ከስልጠና ተሳታፊዎች መካከል የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ መነቴ ሙንዲኖ ምክር ቤቶች በሙስና ትግሉ የድርሻቸውን እንዲወጡ የስልጠና መድረኩ ትልቅ ፋይዳ አለው ብለዋል።
ህግን የሚተረጉሙ፣ ህግን የሚፈጽሙ አካላት ሙስናን እንዴት እያዩት ነው የሚለውን ነገር ለመከታተል መጀመሪያ የሚከታተለው አካል፣ የሚቆጣጠረው አካል ማወቅ መቻል አለበትና እንደኛ ምክር ቤት ትልቅ ግብአት ነው ዛሬ ያገኘ ነው ማለት ነው። እያንዳንዱ ቋሚ ኮሚቴ፣ እያንዳንዱ ምክር ቤት የራሱ የሆነ ቋሚ ኮሚቴ አለው። ቋሚ ኮሚቴዎች ደግሞ በየዘርፉ የተፈጸሙ ተግባራትን ነው ታች ወርዶ ክትትል የሚያደርጉትና አፈጻጸም ሪፖርት ማዳመጥ ብቻ ሳይሆን ታችኛው ማህበረሰቡ ከሙስና የጸዳ መንግስት ፕሮጀክቶች ላይ፣ specially ፕሮጀክቶች ላይ አቅዶ ያለውን ሀብት invest አድርጎ ወደ ታች አወረድኩ ስል ምን ያህሉ እውነት ነው፣ ምን ያህሉ ከምዝበራ በጸዳ መልክ ተሰርቷል የሚለውን ለመከታተል ትልቅ እገዛ ነው ያገኘ ነውና ፋይዳው በጣም የጎላ ነው።